ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁልን? ከአሁን ስፖርት የተለያዩ ስፖርታዊ መረጃዎችን ለማጋራት ብቅ ብለናል። ዛሬም በአውሮፓ ቻምፒየንስ ሊጉ በርካታ ጨዋታዎች ይደረጋሉ። ተጠባቂውን የሊቨርፑልና የሪያል ማድሪድን ጨዋታ ጨምሮ ማለት ነው። እነዚህን ጨዋታዎች እንግዲህ አንድ ላይ እንመለከታቸዋለን። ምሽት 2 ሰዓት ከ45 ላይ ሁለት ጨዋታዎች ይደረጋሉ። ክሬቬና ዝቬዝዳ ከስቱትጋርት እንዲሁም ደግሞ ስቱርም ግራዝ ከዤሮና ጋር የሚያደርጉት ጨዋታ 2 ሰዓት ከ45 ላይ ምሽት የሚካሄድ ጨዋታዎች ናቸው። ሌሎች በርካታ ጨዋታዎች ደግሞ ምሽት 5 ሰዓት ላይ ነው የሚደረጉት። ከነዚህ ጨዋታዎች መካከል እንግዲህ አስቶን ቪላ ከጁቬንቱስ ጋር በቪታሊቲ ስቴዲየም ምሽት 5 ሰዓት ላይ የሚደረገው ጨዋታ እጅግ በጣም ተጠባቂ ነው። አስቶን ቪላ በሜዳውና በደጋፊዎች ፊት አሮጊቶቹን ጁቬንቱሶችን የሚያስተናግዱ ይሆናል። ቦሎኛ ከሊል ጋር ምሽት 5 ሰዓት ላይ ይደረጋል። ሴልቲክ ከክለብ ብሩዥ፣ ዳይናሞ ዛግሬብ ከቦሩሲያ ዶርትመንድ፣ ሊቨርፑል ከሪያል ማድሪድ፣ ሞናኮ ከቤኔፊካ እንዲሁም ደግሞ ፒኤስቪ አይንድሆቨን ከሻካታር ዶኔትስክ ጋር የሚያደርጉት ጨዋታ ምሽት 5 ሰዓት ላይ የሚደረጉ ጨዋታዎች ናቸው። እነዚህ ጨዋታዎች እንግዲህ ዛሬ በአውሮፓ ሻምፒዮንስ ሊግ እጅግ በጣም ተጠባቂ እንደሆኑ ነው እየተገለጸ የሚገኘው። የአስቶን ቪላንና የጁቬንቱስን ጨዋታ ለማየት ያክል እንግዲህ ያለፉትን ሶስት ጨዋታዎች ስንመለከት ሁለቱን ጁቬንቱስ ሲያሸንፍ አንዱን አስቶን ቪላ ነው ማሸነፍ የቻለው። ለመጨረሻ ጊዜ እንግዲህ የተገናኙት በ2009 ነው የተገናኙት እነዚህ ክለቦች። አስቶን ቪላ ከጁቬንቱስ ባደረጉት የወዳጅነት ጨዋታ ላይ 4-3 በሆነ ውጤት ነበር ማሸነፍ የቻሉት። ይህንንም ጨዋታ እንግዲህ 0-0 ከወጡ በኋላ 4-3 በሆነ ውጤት ነው በፔናልቲ መለያየት የቻሉት። ከዚህ በፊት ለመጨረሻ ጊዜ በቻምፒየንስ ሊጉ የተገናኙት ጁቬንቱስና አስቶን ቪላ በ1983 ነበር። በዚህም እንግዲህ ሁለቱንም በደርሶ መልስ ጁቬንቱስ ማሸነፍ ችሎ ነበር። የመጀመሪያውን 2-1 ከሜዳው ውጪ በቪላ ፓርክ ያደረጉትን ጨዋታ እንዲሁም ደግሞ በቱሪን በጁቬንቱስ ስቴዲየም የተደረገውንም ጨዋታ 3-1 በሆነ ውጤት ማሸነፍ ችለው ነበር። በቻምፒየንስ ሊጉ ለመጨረሻ ጊዜ በ1983 ነበር መገናኘት የቻሉት። ያለፉትን የፕሪሚየር ሊግ ውጤቶቻቸውን ለማየት ያክል እንግዲህ አስቶን ቪላ ከክሪስታል ፓላስ ጋር በሜዳው ያደረገውን ጨዋታ 2 አቻ ወጥቶ ነበር መምጣት የቻለው ያለፈውን የፕሪሚየር ሊግ ጨዋታ። እንዲሁም ደግሞ ከሊቨርፑል ጋር ያደረገውን ጨዋታ ደግሞ 2-0 ከሜዳው ውጪ ወይም ደግሞ በአንፊልድ ተሸንፎ ነበረ። እንዲሁ በቻምፒየንስ ሊጉ በክለብ ብሩዥ 1-0 ተሸንፎ ነበር ከሜዳው ውጪ። በፕሪሚየር ሊግ እንዲሁ ከቶተንሃም ጋር ያደረገውን ከሜዳው ውጪ ያደረገውን ጨዋታ 4-1 ተሸንፎ ነበረ። አጠቃላይ የአስቶን ቪላ ውጤቶችን ብንመለከት ካለፉት አምስት ጨዋታዎች አንዱን ብቻ አቻ መውጣት ሲችል አራቱን ተሸንፏል። የኡናይ ኤምሬው አስቶን ቪላ እንግዲህ ያለፉትን አምስት ጨዋታዎች ብንመለከት እጅግ በጣም መጥፎ ውጤትን ነው ማስመዝገብ የቻለው። የመጀመሪያዎቹን ሶስት ጨዋታዎች በማሸነፍ 9 ነጥብ ይዞ ሲመራ የነበረው አስቶን ቪላ አሁን ግን ያለውን ስታቲክስ ብናይ እንግዲህ መጥፎ ሪከርድ ላይ ነው የሚገኘው። አራተኛ ጨዋታውን በክለብ ብሩዥ 1-0 መሸነፉ አይዘነጋም። ዛሬ ከጁቬንቱስ ጋር በሜዳው የሚያደርገው ጨዋታ ምን ይመስላል የሚለውን እንግዲህ አብረን የምንመለከት ይሆናል። ጁቬንቱስ በተቃራኒው በሜዳው እንግዲህ ያለፈውን ጨዋታ ከኤሲ ሚላን ጋር ባደረገው ጨዋታ አንድ እኩል ነበር መለያየት የቻለው። ያለፉትን አጠቃላይ ጨዋታዎች ብንመለከት ሁለቱን ማሸነፍ ሲችል ሶስቱን አቻ መውጣት ችሎ ነበር። ጁቬንቱስ በቻምፒየንስ ሊጉ ደግሞ ከሊል ጋር ያደረገውን ጨዋታ ከሜዳው ውጪ ተጉዞ ያደረገውን ጨዋታ አንድ አቻ ነበር በቻምፒየንስ ሊጉ ማድረግ የቻለው። ያለፈውን ጨዋታ ከፓርማ ጋር ያደረገውን ጨዋታ ሁለት አቻ መውጣቱ አይዘነጋም። ጁቬንቱስም እንግዲህ ሁለቱን አሸንፎ ሶስቱን አቻ በመውጣት ነው ያለፉትን አምስት የጨዋታ ሪከርዶችን መያዝ የቻለው። ዛሬስ እነዚህ ሁለቱ ክለቦች እንግዲህ በጥሩ ስታቲክስ ላይ የማይገኙት ጁቬንቱስ እንዲሁም ደግሞ አስቶን ቪላ ዛሬ በቪላ ፓርክ የሚደረገው ጨዋታ ማን ያሸንፋል የሚለውን ምሽት 5 ሰዓት ላይ የሚለይ ይሆናል። ሌላኛው ዳይናሞ ዛግሬብ ከቦሩሲያ ዶርትመንድ የሚያደርጉት ጨዋታ ነው። ቦሩሲያ ዶርትመንድ በቻምፒየንስ ሊጉ ጥሩ የሚባል ውጤትን ይዞ መምጣት ችሏል። በተቃራኒው ደግሞ በቡንደስሊጋው መጥፎ ውጤትን ነው ማስመዝገብ የቻለው። በቻምፒየንስ ሊጉ 9 ነጥብ በመያዝ እንግዲህ ሰባተኛ ደረጃ ላይ ነው መቀመጥ የቻለው። አራቱ ጨዋታዎች አድርጎ እንግዲህ ሶስቱን ሲያሸንፍ አንዱን ነበር የተሸነፈው። አንዱንም እንግዲህ በሪያል ማድሪድ በሳንቲያጎ በርናቦ 2-0 እየመራ ቆይቶ እንግዲህ ከእረፍት በኋላ በገባበት አምስት ጎሎች እንግዲህ መሸነፉ አይዘነጋም፣ 5-2። በዚህም ሶስቱን አሸንፎ አንዱን አቻ በመውጣት ይቅርታ በመሸነፍ 9 ነጥብ በመያዝ እንግዲህ ሰባተኛ ደረጃ ላይ ነው መቀመጥ የቻለው። ዳይናሞ ዛግሬብ ደግሞ 7 ነጥብ በመያዝ 16ኛ ደረጃ ላይ ነው መቀመጥ የቻለው። የእነዚህ የሁለቱ ጨዋታዎች እንግዲህ ልዩነት የሚፈጠር ይሆናል። በእርግጥ 2 ነጥብ ልዩነት ነው ያላቸው። ዳይናሞ ዛግሬብ 7 ነጥብ የያዘ ክለብ ሲሆን ቦሩሲያ ዶርትመንድ ደግሞ 9 ነጥብ በመያዝ እንግዲህ ሰባተኛ ላይ መቀመጥ የቻለ ክለብ ነው። ዛሬም እንግዲህ በዳይናሞ ዛግሬብ ስቴዲየም በስታዲዮን ማክሲማር ስቴዲየም የሚደረግ ጨዋታ ነው። እነዚህ ሁለቱ ቲሞች እንግዲህ ለመጀመሪያ ጊዜ ነው መገናኘት የሚችሉት፣ ዳይናሞ ዛግሬብ ከቦሩሲያ ዶርትመንድ ማለት ነው። ከዚህ በፊት ምንም አይነት ጨዋታ ማድረግ አልቻሉም።
አንድ ላይ ወይም ደግሞ በየትኛውም means ተገናኝተው የማይገኙ ክለቦች ናቸው። ዛሬ እንግዲህ ከሜዳ ውጪ ቦሩሲያ ዶርትመንድ ይህንን ጨዋታ የሚያሸንፍ ከሆነ በቻምፒየንስ ሊጉ ጥሩ እንቅስቃሴን ማድረግ የሚችልበትን እድል ነው ለራሱ መፍጠር የሚችለው። ቦሩሲያ ዶርትመንድ ዛሬ ከዳይናሞ ዛግሬብ ከሜዳ ውጪ የሚያደርገው ጨዋታ ምሽት 5 ሰዓት ላይ ነው ይህም ጨዋታ የሚደረገው። ሌላኛው ሊቨርፑል ከሪያል ማድሪድ የሚያደርጉት ጨዋታ ነው። ይሄ እጅግ በጣም ተጠባቂ የቻምፒየንስ ሊግ ጨዋታ ነው። እነዚህ ቲሞች እንግዲህ ያለፉትን በርካታ ጊዜ ተገናኝተው ነበር። ለመጨረሻ ጊዜ በ March 2023 ነበር በቻምፒየንስ ሊግ መገናኘት የቻሉት። በዚህም ሪያል ማድሪድ 1-0 ማሸነፉ አይዘነጋም በሜዳውና በደጋፊዎቹ ፊት። በዛ ጨዋታ ላይ እንግዲህ ካሪም ቤንዜማ ነበር ጎሉን ማስቆጠር የቻለው። ቪኒሺየስ ጁኒየር assist ያደረገውንለትን ኳስ ካሪም ቤንዜማ በማስቆጠሩ 1-0 ማሸነፉ አይዘነጋም። በአንፊልድ የተደረገውንም ጨዋታ እንግዲህ 5-2 በሆነ ውጤት ሪያል ማድሪድ ማሸነፉ ነው ስታቲክሱ የሚያሳየን። በ February 2023 የተደረገውን በአንፊልድ ሮድ የተደረገውን ጨዋታ እንግዲህ ሪያል ማድሪድ 5-2 በሆነ ውጤት ነበር ማሸነፍ የቻለው። ያኔም ዳርዊን ኑኔዝ እና መሐመድ ሳላህ በአራተኛውና በ14ኛው ደቂቃ ላይ ባገባቸው ጎሎች 2-0 ሲመሩ ቢቆዩም እንግዲህ ከዛ በኋላ በተቆጠረባቸው አምስት ጎሎች በተለይም ቪኒሺየስ ጁኒየር ሁለት ጎሎችን ያኔ ማስቆጠር ችሎ ነበር። በ21ኛውና በ36ኛው ደቂቃ ላይ ባስቆጠራቸው ጎሎች አቻ ማድረግ ችለው ነበር። ከዛ በኋላ ኤደር ሚሊታው እንዲሁም ደግሞ ካሪም ቤንዜማ ሁለት ጎሎችን በማስቆጠር 5-2 በሆነ ውጤት ማሸነፍ ችለው ነበር። በዛኔም እንግዲህ በ2-0 ማሸነፍ ይቅርታ መምራት ቢችሉም ከዛ በኋላ በተቆጠረባቸው አምስት ጎሎች 5-2 በሜዳቸውና በደጋፊዎቹ ፊት ተሸንፈው ነበር ሊቨርፑሎች። ዛሬስ ምን ይገጥማቸዋል የሚለውን የምንመለከት ይሆናል። ከዛ በፊትም እንግዲህ በ2022 ተገናኝተው ነበር። May 2022 ላይ በአንፊልድ ሮድ የተደረገውን ጨዋታ ሪያል ማድሪድ 1-0 በሆነ ጠባብ ውጤት ነው ማሸነፍ የቻለው። በዛም እንግዲህ ቪኒሺየስ ጁኒየር አንድ ጎል በማስቆጠር እንግዲህ የማሸነፊያ ግቧን ማስቆጠር የቻለበትን እድል ፈጥሮ ነበር 1-0 ባሸነፉበት ጨዋታ ላይ። በ2021ም ተገናኝተው ነበር። ይህንን ጨዋታ 0-0 በሆነ አቻ ውጤት ነው መለያየት የቻሉት። ከዛ በፊትም እንዲሁ በሪያል ማድሪድ የተደረገውን ጨዋታ ደግሞ 3-1 በሆነ ውጤት ነው በ2021 ላይ በተደረገው ጨዋታ ላይ ሪያል ማድሪድ ማሸነፍ የቻለው። በዚህም ጨዋታ ላይ ቪኒሺየስ ጁኒየር ሁለት ጎሎችን ማስቆጠር ሲችል አሴንሲዮ ሶስተኛዋን ጎል ማስቆጠር ችሎ ነበር። ሞሳላ እንግዲህ ያኔ አንድ ጎል በማስቆጠር እንግዲህ ብቸኛዋን ጎል አስቆጥሮ የወጣ ተጫዋች ነበረ። ዛሬስ በአንፊልድ ሮድ የሚደረገው ጨዋታ ምን ይመስላል የሚለውን እንግዲህ የምንመለከት ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ባለው ስታቲክስ ስንመለከት እንግዲህ ሪያል ማድሪድ ያለፉትን አራት ጨዋታዎች ማሸነፍ ችሏል። ሊቨርፑል ምንም ጨዋታ ማሸነፍ አልቻለም። አንዱን አቻ በመውጣት ነው እንግዲህ ሪካርዱን መያዝ የቻለው። ቪኒሺየስ ጁኒየር ባለፉት የተለያዩ ጨዋታዎች ወይም ከሊቨርፑል ጋር ባደረጋቸው ጨዋታዎች እንግዲህ በርካቶቹ ላይ ማስቆጠር ችሏል። አንደኛው ጎል ላይ አንደኛው ጨዋታ ላይ ደግሞ assist ማድረግ የቻለ ተጫዋች ነው። ይህ ተጫዋች እንግዲህ እስካሁን ባለው ስታቲክስ መሰረት ሊቨርፑል ላይ የማስቆጠር እድል እንዳለውና ብዙ ጊዜ እድል እንደሚያጋጥመው ነው የሚገለጸው። በዚህም እንግዲህ ከሊቨርፑል ጋር ባለው ስታቲክስ መሰረት ጥሩ እንቅስቃሴን የሚያደርገው ቪኒሺየስ ጁኒየር ዛሬ ግን በጉዳት ምክንያት እንደሌለ ነው ስታቲክሶች የሚያሳዩት። የጉዳት ዝርዝሮቹን ለመመልከት ያህል በሊቨርፑል በኩል በረኛው አሊሰን በጉዳት ምክንያት እንደማይኖር ነው እየተገለጸ የሚገኘው። ይህ ጨዋታ ነው በእርግጥ ሊያመልጠው ይችላል እየተባለ የሚገኘው። ቀጣይ ጨዋታ ላይ ሊገኝ የሚችልበት እድል ሰፊ ነው። ዲያጎ ጆታም በጉዳት ምክንያት አይኖርም። እስከ December 2024 ድረስ በጉዳት ምክንያት የማይኖር ተጫዋች እንደሆነ ነው እየተገለጸ የሚገኘው። ሌላኛው ትሬንት አሌክሳንደር አርኖልድ እስከ መቼ እንደሚቆይ አልታወቀም። የተጫዋች በእርግጥ በሪያል ማድሪድ ራዳር ውስጥ ያለ ተጫዋች እንደሆነ ነው የምንመለከተው። ዛሬ ከሪያል ማድሪድ ጋር ባለው ጨዋታ ላይ እንደማይሳተፍ እንግዲህ በጉዳት ምክንያት እየተገለጸ ይገኛል። አዲሱ ፈራሚ ፍሬድሪኮ ኬዛም እስከ December 2024 መጨረሻ ድረስ በጉዳት ሊለይ እንደሚችል መረጃዎች እየወጡ ይገኛሉ። ከዚህ በፊት ጉዳት በማጋጠሙ ምክንያት ይህ ተጫዋች እንግዲህ አሁንም በሊቨርፑል ቤት ከጉዳት ጋር እየተሰቃየ የሚገኝ ተጫዋች ነው። ጁቬንቱስ ቤት እያለ እንግዲህ ይህ ተጫዋች ከጉዳት ጋር ብዙ ጊዜ ያሳለፈ ተጫዋች እንደነበር እናስታውሳለን። ሪያል ማድሪድ ቤት ደግሞ እጅግ በጣም በርካታ ተጫዋቾች ናቸው ጉዳት ላይ የሚገኙት። ዴቪድ አላባ እስከ January 2025 ድረስ የማይመለስ ይሆናል። ይህ ተጫዋች እንግዲህ ያለፈው የውድድር ዓመት ላይ በ ACL ጉዳት ምክንያት ነበር በ ligament ጉዳት ከሜዳ ውጪ መራቅ የቻለው። በ2025 ግን እንደሚመለስ ነው እየተገለጸ የሚገኘው። ዳኒ ካርቫልም እስከ September 2025 ድረስ የማይመለስ እንደሆነ ነው እየተገለጸ የሚገኘው። ይህ ተጫዋች በዚህ ዓመት የማናየው ሌላኛው ተጫዋች ነው። ኤደር ሚሊታውም እንግዲህ በ ACL ወይም በ ligament ጉዳት ምክንያት የዚህ ዓመት እስከ መጨረሻው ድረስ እንደማይኖር መረጋገጡ አይዘነጋም። ኦሬሊየን ቹዋሜኒም በጉዳት ምክንያት እስከ December ድረስ የማይኖር ሌላኛው ተጫዋች ነው። ይህም ተጫዋች እንግዲህ ምናልባትም ሊቨርፑል የሚሄድ እድሉ ይኖረዋል እየተባለ ነው የሚገኘው። ይህ defensive midfielder እንግዲህ ሪያል ማድሪድ ከመጣ በኋላ በተለይም በዚህ ዓመት ጥሩ እንቅስቃሴን ማድረግ አልቻለም። ምናልባትም በጥር ወይም ደግሞ በክረምቱ ይለቃል እየተባለ የሚገኘው ኦሬሊየን ቹዋሜኒም እንግዲህ ጉዳት ላይ እንዳለ ነው የሚገኘው። ቪኒሺየስ ጁኒየርም ከ2 እስከ 3 ሳምንታት ከሜዳ ውጪ ሊቆይ እንደሚችል ነው እየተገለጸ የሚገኘው። ያለፈው ጨዋታ ላይ በጉዳት ምክንያት የወጣው ቪኒሺየስ ጁኒየር ዛሬም እንደማይኖር ነው እየተገለጸ የሚገኘው። በሊቨርፑልና ሪያል ማድሪድ ጨዋታ ላይ ጥሩ እንቅስቃሴም ደግሞ ጥሩ ስታቲክስ ያለው ቪኒሺየስ ጁኒየር ዛሬ ግን እንደማይኖር ነው እርግጥ የተደረገው። በሱ ቦታ ላይ ኪሊያን ምባፔ፣ ከዚህ በፊት በአጥቂ ቦታ ላይ ሲጫወት የነበረው ኪሊያን ምባፔ ዛሬ በቪኒሺየስ ቦታ ወይም ደግሞ በክንፍ ላይ ተሰልፎ ሊጫወት የሚችልበት እድል ሰፊ እንደሆነ እየተነገረ ይገኛል። ሮድሪጎም እንግዲህ በ muscle ጉዳት ምክንያት የአሁኑን ጨዋታ እንደማያመልጠው ነው እየተገለጸ የሚገኘው። Training ላይ አልተገኘም። ለዚህም እንግዲህ ይህ ተጫዋች ይህ ጨዋታ ያልፈዋል። የሪያል ማድሪድና የሊቨርፑል ጉዳቶች ይህንን ይመስላሉ። ዛሬ እንግዲህ ምሽት 5 ሰዓት ላይ በአንፊልድ ሮድ የሚደረገው ጨዋታ ምን ይመስላል የሚለውን አንድ ላይ የምንመለከት ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ሊቨርፑል ከሪያል ማድሪድ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። አርኔ ስሎት እንግዲህ የፕሪሚየር ሊጉ እንዲሁም ደግሞ የሻምፒየንስ ሊጉ መሪ መሆኑ እናውቃለን። በ12 ነጥብ እንዲሁም ደግሞ በፕሪሚየር ሊጉ ደግሞ 31 ነጥብ በማግኘት የሊጉን አናት ይዘው የተቀመጡ አሰልጣኝ ናቸው። በእርግጥ በዚህ ዓመት ነው ወደ አንፊልድ ሮድ መምጣት የቻሉት። ነገር ግን ሊቨርፑልን ይዘው በቻምፒየንስ ሊጉም በፕሪሚየር ሊጉም ጥሩ እንቅስቃሴ ማድረግ ችሏል። ዛሬስ ያለፉትን እልሆች በሪያል ማድሪድ ላይ ይወጡ ይሆን ወይስ ዛሬም እጅ ሰጥተው በአንፊልድ ሮድ ይመለሳሉ የሚለውን አንድ ላይ እንመለከታለን። ካለፉት አምስት ጨዋታዎች አራቱን ሪያል ማድሪድ ነው ማሸነፍ የቻለው። በአንፊልድ ሮድ ራሱ መጥቶ 5-2 ያሸነፈበትን ጨዋታ እጅግ በጣም ሊቨርፑሎች የሚቆጩበትና የሚናደዱበት ጨዋታ እንደሆነ እናስታውሳለን። 2-0 መርተው ከዛ በኋላ አምስት ጎሎች ከተቆጠሩባቸው በኋላ በቤንዜማ ሁለት ጎል እንዲሁም ደግሞ ቪኒሺየስ ሁለት ጎል እና ኤደር ሚሊታው አንድ ጎል ተሸንፈው የወጡበት ጨዋታ ሁሌም የማይረሳቸው ጨዋታዎች እንደሆኑ ይዘገባሉ። ይህንን እልህ ለመወጣት ዛሬ ትክክለኛው ቀን ነው እያሉ ይገኛሉ። በዚህም እንግዲህ ሊቨርፑል በሜዳውና በደጋፊዎቹ ፊት ሪያል ማድሪድን የሚገጥም ይሆናል። ይህንን ጨዋታ እንድታዩት ነው የተወደዳችሁና የተከበራችሁ አድማጮቻችን የምንጋብዛችሁ። Comment box ላይም ደግሞ ግምታችሁን እንድታስቀምጡልን እንጋብዛችኋለን። የዛሬው ከባዱ ጨዋታ ሊቨርፑል ከሪያል ማድሪድ ማን ያሸንፋል? Comment box ላይ ልታጋሩን ትችላላችሁ። ትክክለኛውን ግምት ላገኘም ደግሞ የካርድ ሽልማት የምናበረከት ይሆናል። ሁላችሁም ተሳተፉ እንላለን። ትላንትና በአውሮፓ ቻምፒየንስ ሊግ በርካታ ጨዋታዎች ተደርገው ነበረ። ትላንትና እንግዲህ የተደረጉ ጨዋታዎችን ለመመልከት ያህል ምሽት 2 ሰዓት ከ45 ላይ ስሎቫን ብራቲስላቫ ከኤሲ ሚላን ጋር ያደረጉትን ጨዋታ ኤሲ ሚላን ከሜዳው ውጭ ያደረገውን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻለው። ክሪስቲያን ፑሊሲች፣ ራፋኤል ሊያዮ እንዲሁም ደግሞ ታሚ አብርሃም ናቸው ሶስቱን ጎሎች ማስቆጠር የቻሉት ለኤሲ ሚላን። በዚህም እንግዲህ ኤሲ ሚላን 3 ነጥብ ይዞ መመለስ ችሏል ከሜዳ ውጪ ያደረገውን ጨዋታ። እንዲሁ በተመሳሳይ 2 ሰዓት ከ45 ላይ የተደረገው የስፓርታ ፕራግና የአትሌቲኮ ማድሪድ ጨዋታ ነበር። በዚህም ጨዋታ እንግዲህ ግማሽ ደርዘን ጎል ነው የተቆጠረበት። 6-0 በሆነ ውጤት አትሌቲኮ ዲ ማድሪዶች ማሸነፍ ችለዋል። በዚህም ጁሊያን አልቫሬዝ ሁለት ጎሎችን ማስቆጠር ሲችል አንግል ኮሪያ እንዲሁም ደግሞ ሁለት ጎሎች ማስቆጠር ችሏል። ሌላኛውን ጎል ሎሬንቴ ነው ማስቆጠር የቻለው። እንዲሁ ግሬዝማንም አንድ ጎል ማስቆጠር ችሏል። በዚህም 6-0 በሆነ ውጤት ነው ማሸነፍ የቻሉት አትሌቲኮ ዲ ማድሪዶች ትላንትና ከሜዳ ውጪ ያደረጉትን ጨዋታ። ባርሴሎናም በስፖቲፋይ ካምፕ ኑ ያደረጉትን ጨዋታ 3-0 በሆነ ውጤት ማሸነፍ ችሏል። ሮበርት ሌዋንዶስኪ ሁለት ጎሎች ሲያስቆጥር ዳኒ ኦልሞ ሌላኛዋን አንደኛው ጎል ማስቆጠር ችሏል። ትላንትና በስፖቲፋይ ካምፕ ኑ የተደረገው ጨዋታ 3-0 በሆነ ውጤት ነው የተጠናቀቀው። ባየር ሌቨርኩሰንም አርቢ ሳልስበርግን አስተናግዶ 5-0 በሆነ ውጤት ነው ማሸነፍ የቻለው። በሜዳውና በደጋፊዎቹ ፊት ያደረገውን ጨዋታ 5-0 ማሸነፍ ችሏል። ትላንትና ፍሎሪያን ዊርትዝ ሁለት ጎሎችን ማስቆጠር ችሏል። ይህ ተጫዋች እንግዲህ እጅግ በጣም የገነነ ተጫዋች እንደሆነ ነው አሁንም እየተመለከትን የምንገኘው። ግሪማልዶም ሌላ ጎል በማስቆጠር እንግዲህ 3-0 መምራት ችለው ነበር። ከ second half ላይ ደግሞ ሁለት ጎሎች በማከል ነው እንግዲህ 5-0 በሆነ ሰፊ ውጤት ባየር ሌቨርኩሰኖች ማሸነፍ የቻሉት። ሌላኛው ተጠባቂ ጨዋታ በባየር ሙኒክና ፒኤስጂ መካከል የተደረገው ጨዋታ ባየር ሙኒክ 1-0 በሆነ ውጤት ነው ማሸነፍ የቻለው። በአሊያንዝ አሬና የተደረገው ጨዋታ እንግዲህ ጀርመን ላይ ነበር። ይህ ጨዋታ ምሽት 5 ሰዓት ላይ የተደረገው። በዚህም ኪም ሚንጄ ነው በ38ኛው ደቂቃ ላይ በማስቆጠሩ 1-0 በሆነ ውጤት ማሸነፍ የቻሉት። የቀድሞ የባርሴሎና ተጫዋች ኦስማን ዴምቤሌ በሁለት ቢጫ ካርድ ከሜዳ መውጣት ችሏል። በ56ኛው ደቂቃ ላይ ነው ከሜዳ መሰናበት የቻለው። ባየር ሙኒኮች ይህንን ጨዋታ እንግዲህ በማሸነፍ ወደ አሸናፊነት መመለስ የቻሉበትን ውጤት ነው ማስመዝገብ የቻሉት። ኢንተር ሚላን ከአርቢ ሌፕዚግ ጋር ያደረጉትንም ጨዋታ ኢንተር ሚላን 1-0 በሆነ ውጤት ነው ማሸነፍ የቻለው። ሉኬቢያ በራሱ ጎል ላይ በማስቆጠር ምክንያት 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። ኢንተር ሚላን ይህንን ውጤት በማግኘታቸው የደረጃ ሰንጠረዡን ለጊዜው ቢሆንም እንግዲህ መምራት የቻሉበትን ውጤት ነው ይዘው መውጣት የቻሉት። በ13 ነጥብ በአሁን ሰዓት የቻምፒየንስ ሊጉ መሪ መሆናቸውን ነው ማረጋገጥ የቻሉት። ሌሎች በርካታ ጨዋታዎች ይደረጋሉ። በአንፊልድ የሚደረገው ጨዋታ እንግዲህ በሊቨርፑል አሸናፊነት የሚጠናቀቅ ከሆነ እንግዲህ ሊቨርፑል መሪነቱን ተመልሶ የሚረከብ ይሆናል። እስካሁን ግን ኢንተር ሚላን አንደኛ መሆኑን ነው ማረጋገጥ የቻለው። ሌላኛው 5 ሰዓት ላይ እንዲሁ የተደረገው ጨዋታ ማንቸስተር ሲቲ ከፌይኖርድ ጋር ያደረጉት ጨዋታ ነበር። በዚህም ጨዋታ በኢቲሃድ ስቴዲየም የተደረገውን ጨዋታ ኤርሊንግ ሃላንድ ሁለት ጎሎችን አስቆጥሮ እንዲሁም ደግሞ ኢልካይ ጉንዱጋን አንድ ጎል በማስቆጠር 3-0 ሲመሩ ነበር እስከ 75ኛው ደቂቃ ላይ። ከዛ በኋላ ከ75ኛው ደቂቃ ላይ እስከ 90ኛው ደቂቃ በተቆጠረባቸው ሶስት ጎሎች ትላንትናም ቢሆን ፔፕ ጋርዲዮላ ነጥብ ጥለው መውጣት ነው የቻሉት። 3 አቻ በሆነ ውጤት ከፌይኖርድ ጋር ተለያይተዋል። በሜዳቸው ያደረጉትን ጨዋታ እንግዲህ እጅግ በጣም በአሳዛኝ ሁኔታ አቻ ነው መለያየት የቻሉት። ይህ ጨዋታ እንግዲህ ለመመልከት ያህል እስከ 75ኛው ደቂቃ እንዳልናቸው እንግዲህ መምራት ችለው ነበር። ትላንትና ኤርሊንግ ሃላንድ በፔናልቲ እንዲሁም ደግሞ በጨዋታ ጎል ማስቆጠሩን ተከትሎ እንግዲህ የጎል ድርቁን ማስታገስ ችሎ ነበር። በዚህም እንግዲህ እስከ 75ኛው ደቂቃ ላይ 3-0 መምራት ቢችሉም በተቆጠረባቸው ተከታታይ ሶስት ጎሎች እንግዲህ አቻ መውጣት ነው የቻሉት። በ75ኛው ደቂቃ ሀጂ ሙሳ እንዲሁም ደግሞ ጂሚኔዝ እና ዳቪድ ሃንኮ ባስቆጠሩት ጎሎች በ75ኛው፣ በ82ኛው እና በ89ኛው ደቂቃ ላይ በተቆጠረባቸው ጎሎች አቻ መለያየት ነው የቻሉት። በእርግጥ መሸነፍ ባይችሉም ይህ ጨዋታ እንግዲህ በአቻ ውጤት ወይም ደግሞ አንድ ነጥብ ይዘው ነው መውጣት የቻሉት ማንቸስተር ሲቲዎች። ፔፕ ጋርዲዮላ ይህንን ጨዋታ የማሸነፍ ሞራል ላይ እንገኛለን ቢሉም እንግዲህ 3-0 ከመምራት ተነስተው አቻ መውጣት ነው የቻሉት። ሌላኛው ስፖርቲንግ ሊዝበን ከአርሰናል ያደረጉት ጨዋታ ነው። ይህም ጨዋታ ምሽት 5 ሰዓት ላይ የተደረገ ጨዋታ ነበር። እጅግ በጣም ሳቢ የሚባልን ጨዋታ ነበር በሁለቱም ክለቦች መካከል መመልከት የቻልነው። 53% የጨዋታ ወይም ደግሞ የ pole position ን የያዙት ስፖርቲንግ ሊዝበኖች ነበሩ። በተቃራኒው አርሰናል 47% ነው በአጠቃላይ ይዞ መውጣት የቻለው። ይህ ጨዋታ ተመጣጣኝ ነበር በጨዋታ ሁኔታ። ነገር ግን በጎል ንጻሬ ስንመለከት አርሰናሎች አምስት ጎሎችን ነው ማስቆጠር የቻሉት። በእርግጥ ከዚህ በላይ ማስቆጠር የሚችሉበት እድል ነበር። 9 on target ን ነው ማስመዝገብ የቻሉት። በተቃራኒው ስፖርቲንግ ሊዝበኖች 8 on target ኦችን ማስመዝገብ ችሏል። እጅግ በጣም ክፍት የሚባል ጨዋታ ነበር በሁለቱም ቲሞች በኩል። ብዙ ሙከራዎች፣ ብዙ counter attack ኦች፣ ብዙ ስዊቾች ያየንባቸው ጨዋታዎች ነበር። ትላንትና ማርቲን ኦዴጋርድ እና ቡካዮ ሳካም እጅግ በጣም ድንቅ የነበረውን ምሽት ማሳለፍ ችሏል። በአጠቃላይ አርሰናሎች ድንቅ የሚባል ጊዜ ነው ማሳለፍ የቻሉት። በ7ኛው ደቂቃ ላይ ነው ነበር ጋብሪኤል ማርቲኔሊ ከጁሊያን ቲምበር የተሻገረለትን ጎል በማስቆጠር እንግዲህ የመጀመሪያን ጎል ማድረግ የቻለው። በ22ኛው ደቂቃ ላይ ደግሞ ካይ ሃቨርትስ ከቡካዮ ሳካ ጋር የተላለፈለትን ኳስ ሁለተኛ ጎል በማስቆጠር 2-0 መምራት ቻሉ። First half ሊያልቅ ሲል ማለትም በ46ኛው ደቂቃ ላይ ጋብሪኤል ማጋሌስ ከዲክላን ራይስ የተሻገረለትን ኳስ ወይም ደግሞ ከ corner የተመጣቸውን ኳስ በቴስታ በማስቆጠር 3-0 መምራት ችለው የ first half ኡን ጨርሰው መውጣት ችለዋል። ከዛ በኋላ ከ first half እንደተመለሱ ወይም ደግሞ second half እንደጀመረ ጎንካሎ ኢናሺዮ በ47ኛው ደቂቃ ላይ አንድ ጎል በማስቆጠር 3-1 መሆን ቻለ ይህ ጨዋታ። ከዛ በኋላ ቡካዮ ሳካ በፔናልቲ አራተኛውን ጎል ነው ማስቆጠር የቻለው። ፔናልቲ ያስገኘው ማርቲን ኦዴጋርድ ነበር። በዚህም ይህንን ፔናልቲ ካይ ሃቨርትስ ለቡካዮ ሳካ ሰጥቶት ቡካዮ ሳካ ማስቆጠር ችሏል። ተቀይሮ የገባው ሊያንድሮ ትሮሳርድ በ82ኛው ደቂቃ ላይ አምስተኛውን ጎል በማስቆጠር እንግዲህ 5-1 በሆነ ውጤት ነው ማሸነፍ የቻሉት። ትላንትና ጥሩ እንቅስቃሴ ነው በሁለቱም ክለቦች በኩል ማየት የቻልነው። በተቃራኒው ወይም ደግሞ በተለይም በአርሰናል በኩል በማጥቃቱ እንዲሁም ደግሞ በመከላከሉ እጅግ በጣም ጥሩ የሚባል ጊዜ ነው ማሳለፍ የቻሉት። አንድ ጎል ቢቆጠርባቸውም እንደ ጨዋታው እንግዲህ ጥሩ የመከላከል ዘይቤን ይዘው ነበር መጫወት የቻሉት። እንዲሁም በማጥቃት ረገዱ ደግሞ እነ ማርቲኔሊ፣ ጋብሪኤል፣ ካይ ሃቨርትስ እና ሌሎች በርካታ ተጫዋቾች እነ ማርቲን ኦዴጋርድ እና ቡካዮ ሳካ ጥሩ የምሽት ጊዜ ነው ማሳለፍ የቻሉት። ከዛ በኋላ እንግዲህ 3-0 ከመሩ በኋላ የተለያዩ ተጫዋቾቻቸውን ሲቀይሩ ተመልክተናል። አሰልጣኝ ሚኬል አርቴታ እና ዲክላን ራይስ፣ ጋብሪኤል ማርቲኔሊ፣ ሪካርዶ ካላፊዮሪ፣ ማርቲን ኦዴጋርድ እንዲሁም ጋብሪኤል ማጋሌዝ ተቀይረው የወጡ ተጫዋቾች ነበር። እነዚህን ተጫዋቾች እንግዲህ እረፍት በመስጠት ቀይሯቸው አስወጥቷቸዋል። ትላንትና አርሰናሎች ጥሩ ምሽትን ነው ማሳለፍ የቻሉት። ለራሳቸው ድንቅ የሚባል ምሽትን ማሳለፍ ችለዋል። በዚህም እንግዲህ ሚኬል አርቴታ ደስተኛ እንደሆኑ ነው መናገር የቻሉት። ሌላኛው ምሽት 5 ሰዓት ላይ የተደረገው ጨዋታ የያንግ ቦይስ እና የአታላንታ ጨዋታ ነበር። አታላንታ አሁንም እንግዲህ ማሸነፉን ቀጥሎበታል። 6-1 በሆነ ውጤት ነው ትላንትና ማሸነፍ የቻለው። ከሜዳ ውጪ በያንግ ቦይስ ስቴዲየም ያደረጉትን ጨዋታ 6-1 በሆነ ውጤት በማሸነፍ ወደ ጣሊያን መመለስ ችሏል። ትላንትና የተደረጉ የቻምፒየንስ ሊግ ጨዋታዎች እነዚህን ይመስሉ ነበር። የተወደዳችሁና የተከበራችሁ አድማጮቻችን፣